በሀገሪቱ የግብርናውን ዘርፍ ለማዘመንና ምርታማነትን ለማረጋገጥ በተለያዩ አካባቢዎች አርሶ አደሮችን የሚደግፉና ምርምርና ጥናት የሚሰሩ ኮሌጆች አሉ። የአላጌ ግብርና ኮሌጅም በእንስሳት ጤና፣ በተፈጥሮ ሀብትና በእንስሳት ሳይንስ በመካከለኛ ደረጃ ያሉ ተማሪዎችን ያሰለጥናል። ይህን ተከትሎ ዘርፉን ይበልጥ ለማሳደግም የባለድርሻ አካላት ውይይት ተካሂዷል። በተለይ የግብርና ቴክኖሎጂዎችን ለአርሶ አደሮቹ በማሸጋገር ኮሌጁ ውጤታማ ስራዎችን እየሰራ ነው።
ተከታታይ የሆነ ክትትልና ድጋፍ በማድረግ ቴክኖሎጂ ውጤት እንዲያመጣ የማድረግ ጭምር ያስፈልጋል። ሰጥቶ መመለስ ሳይሆን እዛ ከሄደ በኋላ እየተጠቀሙበት ነው፣ ለውጥ አምጥቷል የሚለው ክትትል ውጤት እስኪያመጣ ድረስ ጭምር መታየት ስላለበት እነዚህ ነገሮች አንዳንዴ ይታያሉ።
የግብርና ባለሙያዎችንና ባለድርሻ አካላትን ያሳተፈው ይህ የምክክር መድረክ ኮሌጁ በቀጣይነት በቴክኖሎጂ ሽግግር የነበሩ ችግሮችን ቀርፎ በጥናት ላይ የተመሰረተ ስራ ለመስራት ዝግጅት ማድረጉን ተገልጿል።
ጥናትን መሰረት ያላደረገ የቴክኖሎጂ ሽግግር ስራ ትልቅ እንቅፋት ነበረብን። ስለዚህ ምንድነው ያደረግነው? እኛ በ13 ቀበሌ ገበሬ ማህበራትና ኩታ ገጠም የሆኑ ቀበሌ ገበሬ ማህበራት አሉ። እንደዚሁም በስልጤ ዞን አምስት ወረዳዎች የተመረጡ አምስት ወረዳዎች ውስጥ የቴክኖሎጂ ስልጠና የዳሰሳ ጥናት አደረግን። ያን በዚህ መፍታት ቻለን።
በኮሌጁ ድጋፍና ክትትል የተደረገላቸው ውጤታማ የሆኑ አርሶ አደሮች በቀጣይነት ከዚህ የበለጠ ምርታማ እንዲሆኑ የእንስሳት ቀለብ ችግር እንዳለባቸው ተናግረዋል።
ውሃም አለን፣ ሌላም ነገር ሁሉ አለን። ያ ችግር ቀለብ ነው ብቻ ቀለብ ግጦሽ የሚያንሳል፣ ቀለብ አስቸግረናል።
Kolleejjii kanarraa bu'aan guddaa arganne.
ከኮሌጁ ያገኘነው ትልቁ ነገር የተለያዩ ዝርያዎችን እየሰጠ ምርታማ እንድንሆን አድርጎናል። በዚህም ውጤታማ ነን።
የአላጌ የግብርና ኮሌጅ በተለይ የመማር ማስተማሩ ሂደት ውጤታማ እንዲሆን ላስቻሉ ተቋማትና ግለሰቦች በምክክር መድረኩ እውቅና ሰጥቷል።